አሸባሪው ህወሓት ከመሳሪያ ይልቅ የሐሰት ፕሮፓጋንዳ ምርጫውም ብቃቱም ነው። ለዚህ እንዲያመቸው በምንም ሰዓት ከማንም ጋር የማደናገሪያ ውል ይገባል፣ ያፈርሳልም። ለራሱ የምትመች ኢትዮጵያን እውን አድርጎ ለዘመናት ከቆየ በኋላ ከምቾት ቀጠናው የተገፋው ይህ አሸባሪ ቡድን በማምሻ ዕድሜው ትውልድ ላይ ግልጽ ጦርነት ከፍቶ በአሳሳች አፍና ተግባሩ አንድም ጦርነቱን ደግሞም ዕድሜውን ለማራዘም እየሞከረ ይገኛል። ይህ ቡድን ግራ የሚያጋባ አቋም በማሳየት ብቻ ሳይሆን አደናጋሪ መረጃን በመስጠት ህዝብን ወደ ተሳሳተ አቅጣጫ ወስዷል። በዚህ አቋሙ የተሸወደው ደግሞ ዓለም አቀፉ ማህበረሰብ ብቻ ሳይሆን እጠብቅሃለሁ እያለ ገድሎ የሚያስገድለው የራሱ የትግራይ ማህበረሰብም ጭምር ነው። የህወሓት የማደናገሪያ መንገዱ ጉራማይሌነት ከጥንት የጀመረ ደግሞም ያለቀቀ አመል ሲሆን እስካሁንም እያሻሻለውና እየተካነበት የመጣ ልዩ አቅሙ ነው። ይህንን አይነቱ አሳሳች አካሄድ በጦርነቱ ወቅትም ቢሆን በብዙ መንገድ ሲጠቀምበት የነበረው ስትራቴጂያዊ በሚል ነበር። የህወሓት መንታ ምላስነት በተለይ በዚህ ጦርነት ከውጭው ብቻ ሳይሆን ከውስጥ ወይም ከራሱ አንደበት ጋርም የሚያቃርነው ሆኖ ተመልክተናል። በሱ ፊሽካ ጦርነቱ ከተጀመረበት የሰሜን እዝ ጥቃት ራሱ እስካከናወናቸው ሌሎች ጅምላ ጭፍጨፋዎች፣ ከወታደራዊ መለዮ ልብስ ስርቆት እስከ ሰብአዊ እርዳታ ዝርፊያ በማጭበርበር የፖለቲካ ብቻ ሳይሆን የወታደራዊ ሽንፈቱን ለማለባበስ የሞከረባቸው ሁነቶች በርካታ ናቸው። የህወሓት ማደናገሪያ የቁስና ሰው ብቻ አይደለም። ህወሓት ከስርዓት አወቃቀር ጋርም ማምታቻዎቹ ብዙ ናቸው። ጦርነቱን ካዋለደበት ጊዜ ጀምሮ በሀገር ውስጥም ሆነ በውጭ ወጥኖ ከግብ ያላደረሳቸው ሀሳቦቹ የሐሰት ነበሩና ጨንግፈው ቀርተዋል። ከነዚህ መካከል ጠቃሚ በመምሰል ህወሓት በአንድ ወቅት ጀምሮት የነበረው የፌዴራል ኮንፌዴራል ጨዋታ ለጊዜው ብዙዎችን ቢያወናብድም የካርታ ጨዋታውን በኪሳራ ቋጭቶታል። ህልሙ ግን ኢትዮጵያን መሪ ወይም መንግስት አልባ ለማድረግ ነበር። በማታለያው ግን ጥቂት የማይባሉ መሰሎቹን መንታ መንገድ ላይ ማስቆም ችሎ ነበር። በዚህ ተግባሩ ዛሬም የቀጠለው ቡድኑ ሩቅ በማያስኬዱት የሐሰት ፕሮፓጋንዳዎቹ እንጂ በጦርነቱ ፍትሐዊና መሰረታዊ ጉዳዮች ላይ መተማመን የለውም። በበሬ ወለደ ተረኩ ከሚያደናብረው ህዝብ ሆን ብሎ የሀገር ተረካቢ ህጻናትን በማታለያ እስከሚያስጨርስበት ተግባሩ ህወሓት በስህተት መስመር መመላለሱን እንደቀጠለ ነው። አሁን ህወሓትን በመከተል በህዝብ ማዕበል መልክ በጦርነቱ እያሳተፋቸው የሚገኙ ታዳጊዎችና አቅመ ደካማ የህብረተሰብ ክፍሎች በዚህ የማደናገሪያ ስልቱ የተጠቁ ናቸው።
ከዚህ ጉዳይ ጋር በተያያዘ በኢቲቪ 57 እንግዳ የነበሩት የቀድሞ የኢትዮጵያ ሰራዊት ድጋፍና ልማት ማህበር አባል የሆኑት ሻለቃ ዳንኤል አናንያ አሸባሪ ህወሓት ቡድን ከዚህ ቀደም ሲያደርገው እንደነበረው አሁንም የማደናገሪያ ስልቱን አጠናክሮ መቀጠሉን ነው የተናገሩት።
አሁንም ደግሞ ቆቦ አካባቢ የደረሱት በወሬ ነው። ምንድነው? ለዚህ የተለያዩ መደረግ የሚገባቸው ነገሮች አሉ። ለዚህ ለፕሮፓጋንዳ ስራ ክፍተት መስጠት ተገቢ አይደለም እና እዛ ላይ መሰራት ያለበት ይመስለኛል። Counter propaganda መሰራት ያለበት ለምንድነው? ህዝቡ መቼ mass social media ይዘጋ ማለት አይቻልም፣ ዲሞክራሲያዊ ገጽታው ነውና። ነገር ግን ደግሞ ህዝቡ ራሱ የኔ ብሎ ማዳመጥ ያለበትን መርጦ ማዳመጥ መቻል አለበት። መታለልም የለበትም። ምን እየተካሄደ ነው? ምን እየሆነ ነው? እውነቱ ምንድን ነው? ዘመዱ ቆቦ ደሴ እኮ ደውሎ መጠየቅም ይችላል ከፌስቡክ ይልቅ ቆቦ ያለችበትን ወልዲያ ያለችበትን።
ምንድን ነው እየሆነ ያለው የሚለውን ነገር።
አዎ፣ እጅ መስጠት ተገቢ አይደለም እና ፕሮፓጋንዳ ላይ እንደዚህ አይነት ነገር አለ። ይሄ ነው።
እንደ ሻለቃ ዳንኤል አናንያ ገለጻ ጦርነት ተፈላጊ ባይሆንም ይህ ለሰላም የማይገዛ አሸባሪ ቡድንን እንዳመጣጡ መመለስ ያስፈልጋል ብለዋል።
77 ዓመተ ምህረት ስንዴ ሸጠው ጦር መሳሪያ ሲገዙ ነበር። እስከዚህ ነው የህዝብ ጥላቻቸው። አሁን ደግሞ በዚህ በሶስቱም ጊዜ ወደ wave መጡ። ወይም ማለት ህዝቡን ማሰለፍ ወይ ሰብአዊ ጋሻ እንደማድረግ ማለት ነው። ህፃናትን፣ አሮጊት፣ ቄስ፣ ሼኪ መላክ። እኔ ግን ይሄ ይመቸኛል እውነት ለመናገር በወታደር ሳይንስ wave ኋላ ቀር ቢሆንም እኛ ደግሞ conventional warfare ስላለን መከላከያችን የተደራጀ በኤርፎርሱ በግራውንድ ፎርሱ በማንኛውም መስኩ የተደራጀ ዘመናዊ ነንና ጨክነው ከመጡ ልጆች ከላኩ ህፃናት ከላኩ ምንም ማድረግ አይቻልም። By the way መወሰድ ያለበት ውጊያ ተፈላጊ አይደለም፣ አውዳሚ ነው። አውዳሚ ነው። አውዳሚ ነው ስንል ይህን ሁሉ ጥሶ ከመጡስ ምን ታደርጋለህ? ለዚህ ነው ውጊያ ፎርሙላ የለውም የምለው። በእኔ ወታደራዊ አስተሳሰብ ሌላ ሰው ሊያርበኝ ይችላል። ውጊያ አንፈልግም፣ አይፈለግም፣ avoid መደረግ አለበት። ገፍቶ ከመጣስ ማንኛውም action ትወስዳለህ።